ደግሞ የስነ ጥበብ ትምህርት ቤትን በመክፈት ህጻናት፣ ታዳጊዎች፣ ወጣቶች፣ አካል ጉዳተኞች የነጻ የትምህርት እድል እንዲያገኙ አድርጋለች። ሰዓሊ አለም ጌታቸው። ዛሬ ቆይታችን የሚሆነው ከሷና የስራ ባልደረባዋና የኪነ ጥበብ ባለሙያ ከሆነችው ራሄል ሽባባው ጋር ነው። እንግዶቼ እዚህ ስለተገኛችሁ ጊዜያችሁን ስለሰጣችሁኝ ከልብ አመሰግናለሁ። አለም፣ ወደዚህ ሁሉ ስራዎች ከመግባትሽ በፊት የልጅነት ጊዜሽ፣ አስተዳደግሽ ምን ይመስል ነበር ከሚለው ልጀምር።
እንግዲህ ያው ያደግኩት እንደ ማንኛውም ኢትዮጵያዊ ነው ያደግኩት። የተወለድኩት ጎንደር ውስጥ ነው። እዛ እንግዲህ ልክ በ12 አመቴ ነው እንግዲህ አካል ጉዳት የደረሰብኝ፣ በዊልቸር መንቀሳቀስ የጀመርኩት። ከዛ በኋላ እድገቴ በካቶሊክ mission ውስጥ ነው ያደግኩት።
ወደ ትምህርት ዓለም ውስጥ የትኛው የትምህርት ዘርፍ ነበረ ምርጫሽ? እንዴት ወደ ኪነ ጥበቡ ልታደይ ቻልሽ?
እንግዲህ ቤት ውስጥ አካል ጉዳተኛ ከሆንኩ በኋላ የተወሰነ አመታት ቤት ውስጥ የማሳለፍ ጊዜ ነበረኝ። እንግዲህ ስምንተኛ ክፍል ላይ ነው እንግዲህ የአካል ጉዳት የደረሰብኝ። ከዛ በኋላ የተወሰነ አባቴ በጣም የስነ ጥበብ ወዳጅ ነበረ። የተወሰኑ የ art ስራዎችን እሱን ያስተምረኝ ነበር ቤት ውስጥ። እሱ በእርግጥ የሚሰራው ስራ ያ ባይሆንም ግን እጅግ በጣም በጣም ጎበዝ የስዕል ችሎታ ነበረው። እሱ ቤት ውስጥ ያስተምረኝ ነበር። ከዛ በኋላ እንደገና ለሕክምና የካቶሊክ ድርጅት ውስጥ ገባው። ከዛ በኋላ ከጣሊያን የመጡ አርቲስቶች የከፈቱት ትምህርት ቤት ውስጥ ለ3 አመት ስልጠናውን ወስጄ ነው ወደዚህ ወደ ስነ ጥበብ የገባሁት።
በኪነ ጥበብ ሙያ ውስጥ ነው ያለሽው እና እስቲ እንደው ከአለም ጋር መቼ ተገናኛችሁ? በስራ ምክንያት ነው ወይስ በህይወት አጋጣሚ? እንዴት ነበረ ግንኙነታችሁ?
የዛሬ 11 ዓመት ገደማ ነው የተገናኘ ነው እና የተገናኘ ነው በአጋጣሚ ነው። የትንሽዬ ሱቅ ነበረቻት መንገድ ዳር እሷ የምትሰራባት የምትኖርባትም ጭምር። እዛ ቤት ውስጥ የባህል እቃዎች ምናምን ትሸጥ ነበር ትንንሽ፣ እና የባህል እቃዎችን ልገዛ ነው አጋጣሚ ነው የገባሁት። እና ስገባ እዛው ሱቅ ውስጥ እዛው ቦታ ላይ በዊልቸር ቁጭ ብላ፣ ትንሽ ናት ሱቋ። ሁለት ሰው ከገባ ሌላ ሰው አይጨምርም። በፊት የምትሰራባት የነበረች ሱቅና ገባው። ስገባ እዛው ቦታ ላይ ዊልቸር ላይ ቁጭ ብላ ስዕል ትሰራለች። የተሰሩ ስዕሎችም ነበሩ ለሽያጭ ያቀረበቻቸው። እና ለመጀመሪያ ጊዜ እዛ በደንብ ያየኋትና እዚህ ሱቅ ይሄ ሱቅ የማን ነው? አንቺ እንዴት ምንድን ነው የምትሰሪው? ሰዓሊ ነሽ ወይ ብዬ ስጠይቃት አዎ አለችኝ።
ቀደም ብዬ እንደነገርኩሽ በዛ በነበርኩበት ድርጅት ውስጥ እዛ ትምህርቴን ከጨረስኩ በኋላ በተወሰነ መንገድ ከእነሱ ጋራ ለተወሰነ አመታት በማስተማር ቆይቻለሁ። በየሀገሩ ገጠር ውስጥ እየሄድኩኝ የዚህ የስነ ጥበብ ፍቅር ላላቸው የ art መሰረታዊ ስልጠናዎችን እዛ እሰጥ ነበር አብረውኝ ካሉ ካስተማሩኝ ሰዎች ጋር፣ እና በዛ ልምድ ነበረኝ። ያንን ጨርሼ ወደ አዲስ አበባ ከመጣሁ በኋላ ራሔል ቀደም ብላ እንደተናገረችው በጣም በትንሽ ሱቅ ውስጥ ስራዬን መስራት ጀመርኩኝ። በወቅቱ ከባድ ነበረ። እንግዲህ እኛ ሀገር ባለው አመለካከት የስነ ጥበቡም ለምሳሌ አንድ ሰዓሊ ምን ያህል ሰርቶ ስራውን ይሸጣል፣ ራሱንስ ምን ያህል ሊያግዝ ይችላል የሚለው ነገር ትንሽ ከባድ ነበረ እና ለእኔ ያ ትንሽ ከብዶኝ ነበረ።
እኛ ሀገር ላይ ስዕል የመግዛት ልምድም በጣም
አዎ ከባድ ነበረ እና ደግሞም ያ መተዳደሪያሽ ሲሆን በዚሁ ደግሞ በተማርሽበት ሰርቼ ራሴን አግዛለሁ ስትይ እንደኔ ላለ ደግሞ አካል ጉዳተኛም ሆነሽ በጣም ከባድ ነው። ግን በዛች ትንሽ ሱቅ ውስጥ መኖር ጀመርኩኝ። ስራዎቼን የተወሰነ በጣም ቅናሽ በሆነ ዋጋ ራሴን ለማገዝ መሸጥ ጀመርኩና አካባቢ የነበርኩበት ሱቅ አካባቢ ልጆች ነበሩ እና ይመጡ ነበር። እኔ ያው ስዕል ይወዳሉ ልጆች በተፈጥሯቸው ያው ይወዳሉ እና መሳል እንችላለን፣ እዚህ መቀመጥ እንችላለን ይሉኛል። አዎ በደንብ ትችላላችሁ እያልኩ አካባቢው ያሉትን ልጆች በጣም ትንሽ ሁለት በሁለት በሆነች ሱቅ ውስጥ ማስተማር ጀመርኩኝ። በእርግጥ እነሱን ማስተምራቸው ፍላጎታቸውን ለማገዝ ነው።
እና እሱን ያዩ አካባቢው ላይ ያሉ ሰዎች ልጆቻችንን ማምጣት እንችላለን እያሉ የተወሰነ ልጆች እየተሰበሰቡ እነሱን ለ30 ለ30 ደቂቃ ስልጠናውን ለእነሱ መስጠት ጀመርንና አብሮኝ የሚሰሩ ልጆችም እነሱም እያገዙኝ ማስተማር ጀመርንና ከልጆች ጋራ ያለኝ ህብረት ቀደም ብሎ ቤት ውስጥ እንደነገርኩሽ ቤት ውስጥ የተቀመጥኩባቸው አመታት ላይ መጽሐፍ አነብ ነበረ። በርካታ መጽሐፍቶችን አነባለሁና በአካባቢው የነበሩ ልጆች ለነሱ ይመቻል የሚለውን መጽሐፍ እየመረጥኩ እተርክላቸው ነበር። በአካባቢው በጣም በርካታ ልጆች ተሰብስበው በጣም ይወዱት ነበር። መጽሐፍ እየመረጥኩ ለእነሱ እተርክላቸው ነበር እና ያ ልምዱ ነበረኝ። ቤት ውስጥ በነበርኩበት ጊዜ ከልጆች ጋራ ያለኝ ህብረት ትንሽ ጥሩ ነበረ እና ያ እንግዲህ ምናልባት ለዚህ ለትምህርት ቤት አግዞኛል። ከእነሱ ጋራ ባለው ህብረት ላይ አብሬ ለነሱ በሚመጥን እነሱን ማገዝ የምችልበት መንገድ ያ ጥሩ እድል የሆነኝ ይመስለኛል። ከልጆች ጋር ባለኝ በምወስደው ጊዜ በርካታ ጊዜያቶችን እወስዳለሁ። ያው በርካታ ስዕል ሰልጣኞች አሉ። ስለዚህ ከእነሱ ጋር የሚጠይቁኝ ጥያቄዎች አሉ። አብሬያቸው ስሆን እነሱን በምን ማገዝ እችላለሁ፣ በዚህ በስነ ምግባር ላይ ደግሞ መልካምም ትውልድ ከማምጣት አንፃር በምን መንገድ ላግዛቸው እችላለሁ የሚለውን ሳስብ እንግዲህ ልምዶች ነበሩኝ የመጣሁባቸው መንገዶች እነሱን ለማገዝ ብዙ ያየኋቸውም ከእነሱ ጋር በመሆን ደግሞ እኔም የተማርኩባቸው ብዙ ነገሮች አሉና በዛ ውስጥ እንግዲህ ስነ ምግባር ላይ ሊያግዛቸው የሚችል ነገር መጻፍ አለብኝ አልኩኝና እንግዲህ ወላጆችን ስለመታዘል ሊሆን ይችላል። በየቦታው እንግዲህ በአንዲት የ9 አመት አካል ጉዳተኛ ሰዓሊ አካል ጉዳተኛ የጻፍኩት ታሪክም አለ። ተጠያቂ እኔ ነኝ ይላል መጽሐፉ። እና ልጆች ብዙ ጊዜ ይጠይቁኝ ነበር፣ ለምንድነው ዊልቸር ላይ የተቀመጥሽው? ለምንድነው? የተለያየ ጥያቄዎች። ስለዚህ ይህንን ለእነሱ በምን መንገድ ማስረዳት አለብኝ፣ በምንስ እንዴትስ ሊረዱት ይችላሉ የሚለውን ነገር እሱን በማሰብ ሊገባቸው በሚችል መንገድ አካል ጉዳተኞች መታገዝ ከቻሉ እንዲሁም ደግሞ ጥሩ እይታ ካገኙ በቤተሰቦቻቸው፣ በወንድሞቻቸው፣ በእህቶቻቸው አቅም እንዳላቸው የመስራት አቅም ልክ አሁን እንደኔ እኔን እንደምታዩኝ እናንተን እያስተማርኩ ነው። ደግሞም በምችለው ሁሉ አገሬን ለመጥቀም እየሞከርኩ ነው። እና ስለዚህ ያላችሁ እይታ መስተካከል መቻል አለበት። ምቹ የሆነ መንገድ ለአካል ጉዳተኞች እንዲሁም ደግሞ ለልጆች በሚል ሊገባቸው በሚችል መንገድ በሁሉም ነገር ኃላፊነት መውሰድ እንዲችሉ ከልጅነታቸው በዛ መንገድ ከ250 በላይ ተማሪዎች አሉኝ እና ብዙ እነሱ ላይ ነው። ለምሳሌ ስልጠና አጫጭር ኮርሶች ይወስዳሉ። የመሰረታዊ ስዕል ስልጠና፣ እሱን ስልጠና ከወሰዱ በኋላ ሰርተፊኬት ስሰጣቸው አብሬ ይህንን መጽሐፍ እሰጣለሁ፣ እንደ ስጦታ እሰጣቸዋለሁ እና ይደውሉልኛል። እንደነገርኩሽ ስነ ምግባር ላይ ነው። ወላጆችም ይደውላሉ እና እንዲያውም ብዙ ሌላ መጽሐፍ ቀጣዩን መጽሐፍ አልጻፍሽም ወይ ብለው ይጠይቁኛል። እና ያ ለኔ በጣም ደስ የሚል ደግሞም በደንብ የሚያጠነክረኝና ወደተሻለ ነገር እንድሰራ የሚያግዘኝ ሆኖ ነው ያገኘሁት። በጣም ተቀባይነት አለው። በጣም ወደውታል።
ረዥም ጊዜ ነው፣ 11 ዓመታት በወዳጅነት ቀላል አይደለም እና በዚህ ጊዜ ሁሉ ብዙ ከሰዎች የምናገኛቸው በጣም ብዙ ነገሮች ይኖራሉ እና ከዓለም ጋር በቆይሽባቸው ጊዜያቶች ምን ተጠቀምኩት ያለሽ?
ከዓለም የተማርኩት ነገር እኔ በበኩሌ ላለመስራት ምክንያት የለንም። ለራሳችንም የራሳችንንም ህይወት ለማሸነፍ፣ ለሀገራችንም ላለመስራት፣ ወገኖቻችንን ላለማገዝ፣ የተቸገረን ሰው ላለመጠየቅ፣ ላለመርዳት ምክንያት የለንም። ምክንያቱም ዓለም ብዙ ነገር የሰራችው ግን ባትሰራም እንኳን ምክንያት ነበራት። ምክንያቱም በጣም የሚያሳልፍ ነገር አልነበራትም። አልፋ የምትሄድበት system የለም እኛ ሀገር ለአካል ጉዳተኛ፣ በተለይ ደግሞ የሚደግፍ ቤተሰብ ለሌለው ሰው አካል ጉዳተኛ ሆነሽ እና እሱ በጣም ከባድ ነው በራሱ። እሷ ይሄንን ሁሉ አልፋ ስትሰራ ራሱን የቻለ ንግግር ነው ለኔ። እንግዲህ ከ3,000 በላይ ልጆችን አሰልጥናለች። 10 አመት 11 አመት ገደማ ነው የማውቃት። በዚህ ጊዜ ውስጥ ከ3,000 በላይ ልጆችን አስተምራለች። ወደ 5 የሚደርሱ የልጆች መጽሐፍ ጽፋለች።
ዓለም አቀፍ ሽልማቶች ተሸልማለች። ሀገር ውስጥ ሽልማቶች በጣም በርካታ ናቸው። እና ለብዙ አካል ጉዳተኞች ትልቅ ሞራል፣ ሌላውም ደግሞ ጉዳት አልባ ለሆነው ደግሞ ራሱን የሚያይበት መስታወት መሆን የቻለች ሴት ናት። እና እኔ በጣም ብዙ ነገር የተማርኩባት ሰው ናት። በህይወቴ በጣም ከምደነቅባቸው ሰዎች አንዱ አለም ናት። ለእኔ ጥቂት ሰዎች አሉ እንደሷ የምደነቅባቸው ሰዎች፣ ግን እሷ አንዷ ናት።
የስነ ጥበብ ትምህርት ቤት አለ፣ አለም የስነ ጥበብ ትምህርት ቤት። እስቲ እኛም ሄደን ተመልክተነዋል። ስለሱ አንዳንድ ነገሮችን በይን እስቲ።
ይሄ ትምህርት ቤት ቆይቷል። በተወሰነ እስካሁን እንግዲህ ራሄል እንደገለጸችው ወደ 3000 ተማሪዎችን ልጆች ከ3 አመት ጀምሮ ከዛ በኋላ የእድሜ ገደብ የለውም። እንግዲህ በየቤታቸው እንዲሁም ደግሞ እየሄድን አብረውኝ የሚሰሩ በጣም ጠንካራ አርቲስቶች አሉ። በየቤታቸውም መማር ለሚፈልጉ በየቤታቸው እየሄድን እያሰለጠን እንዲሁም ደግሞ እዚህ መጥተው ለ2 ሰዓት ቆይተው መሰረታዊ የሆነ የዚህ የ art ፍቅር ያላቸው እነሱን ከማገዝ አንፃር ልጆች ደግሞ ያንን ይዘው እንዲያድጉ ነገ ጠዋት ለህይወታቸው የሚያግዝ ትልቅ እይታም ያለው ስለሆነ ይህንን ይዘውት እንዲያድጉ መሰረታዊ የሆነ ስልጠና ከ3 አመት ጀምሮ ከጓደኞቼ ጋር እንግዲህ ከእኔ ጋር ወደ በየሰአቱ የሚገቡ ወደ 7 አርቲስቶች አሉ አስተማሪዎች። ከእነሱ ጋራ ስልጠናውን እንሰጣለን። ገርጂ አካባቢ በጣም ይታወቃል። በርካታ እንግዲህ ወላጆች ይደውላሉ ልጆቻቸውን ለማስተማር፣ ወጣቶች እንዲሁም ደግሞ የመንግስት ሰራተኞች በተለያየ ቦታ ያሉ አጫጭር ኮርሶችን ለመውሰድ በርካታ ሰዎች ወደ እኛ ይመጣሉ። እንግዲህ ይሄንን ሀገራችን ላይ ባለን ሙያ እኔም ጓደኞቼም ያለንን አስተዋጽኦ እያደረግን ነው። ህብረተሰባችን በተሻለ መንገድ እንግዲህ ሀገራችንን ደግሞ እንግዲህ በፈጠራ ስራ ለማገዝ የትኛውም ሰው መሰረታዊ የሆነ የስዕል ስልጠና ቢኖረው ብለን እናስባለን። ሁሉም ምክንያቱ art በራሱ በደንብ እይታችንን የሚያስተካክል ደግሞ በተሻለ መንገድ የሚያግዝ ሆኖ ነው ያገኘነው እስካሁን በመጣንበት መንገድ። እና እጅግ በጣም በጣም ከገመትነው በላይ ነው። በርካታ ወላጆች ልጆቻቸውን ወደ እኛ ይዘው የሚመጡት። ቦታችን በጣም ጠባብ ናት፣ ግን ወደፊት በተሻለ መንገድ ደግሞ የሀገራችንን ሕዝብ ሁሉ ለማገዝ እየሰራን እንገኛለን።
ይህ ትምህርት ቤት በተለየ ሁኔታ ለአካል ጉዳተኞች ነፃ የትምህርት እድልን ይሰጣል። ትምህርት ቤቱ ለአካል ጉዳተኞች ምቹ ነው። እነሱን ሲያካትት ምን ምን ነገሮችን አሟልቶ ነው? ያው ከአንቺ ብቻ የሚጠበቅ ባይሆንም እስቲ እነዚህ ነገሮች ግለጭልን።
አካል ጉዳተኞችን እንግዲህ ማሰልጠን የጀመርኩት የራሴንም ህይወት በማየት ነው። እንግዲህ የኔ ህይወት ምናልባት አንዳንድ እድሎች ስለተስተካከሉልኝ ደግሞ ሄጄም መማር ስለቻልኩ ዛሬ እዚህ ቦታ ጋር በመገኘት እንግዲህ ሀገሬንም ህዝቤንም መጥቀም ችያለሁና በየቦታው ያሉ አካል ጉዳተኞች እንደዚህ አይነት መልካም ሰዎች ቢገጥሟቸው በየትኛውም መንገድ የተስተካከለ እነሱን የሚያግዝ ማንነት ቢያገኙ እኔ አሁን ባለሁበት መንገድ የማይገኙበት ምንም ምክንያት የለም። ስለዚህ የነሱ ህይወት እንግዲህ ያው እኔም ያለፍኩበት ህይወት ነው። እና በየመንገዱ ሲሄድ በተለያየ ቦታ አካል ጉዳተኞችን ሳገኝ እንደዚህ የስዕል ፍቅር አላችሁ ወይ፣ እኔ ስዕል አስተምራለሁ እያልኩኝ ነው ወደ እኔ የማመጣቸው። እስካሁን እንግዲህ ወደ 40 አካል ጉዳተኞች በየጊዜው በዚህ በመጣንበት አመታት የስዕል ስልጠና ወስደዋል። ደግሞም ራሳቸውንም ለማገዝ በደንብ የጠቀማቸውም አሉ። እንዲሁም ደግሞ ለስራቸው ለሚሰሩት ስራ ለምሳሌ በተለያየ መንገድ የሚማሩትንም ትምህርት ያገዛቸው አካል ጉዳተኞች አሉ።